የኢትዮጵያ እጅ ኳስ ብሔራዊ ቡድን የኬንያ ቆይታውን አጠናቆ ተመለሰ። ብሔራዊ ቡድኑ በውድድሩ ሶስተኛና አራተኛ ስፍራንም ይዞ አጠናቋል። አብርሃም ተስፋዬ።
ላለፉት 6 ቀናት በኬንያ አስተናጋጅነት ሲካሄድ የሰነበተው የዞን 5 የሴካፋ የእጅ ኳስ የማጣሪያ ውድድር ባሳለፍነው እሁድ ፍጻሜውን ማግኘቱ ይታወሳል። በውድድሩ ላይ ተሳትፎ ያደረገው የኢትዮጵያ ከ18ና ከ20 ዓመት በታች ልዑክም ውድድሩን አጠናቆ ወደ ሀገሩ ተመልሷል። አስቀድሞ አዲስ አበባ ላይ በነበረው የዝግጅት ጊዜ ውጤታቸው ላይ ተጽዕኖ ሊያመጣባቸው እንደሚችል የተናገሩት የብሔራዊ ቡድኑ አባላት በኬንያ ተመሳሳይ ነገርን አስተናግደዋል።
የዝግጅት ጊዜያችን ቢያንስ ቢያንስ 20 ቀን እንኳን ቢሆን ከዚህ በተሻለ እንወጣለን። በልምድ ማጣት ነው criss cross ውስጥ የወደቅነው እንጂ ቢያንስ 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 እንኳን ሁለተኛ እንወጣለን የሚል ነበረኝ።
በጣም እድሜያቸው ከኛ ትንሽ ከፍ ከፍ ያሉ እድሜ ናቸው። በተጨማሪ ደግሞ ያው የኤጃችን እኛ ባለንበት እድሜ ያለን የ physical ደረጃ ምናምን በጣም ትንሽ አናሳ ነበረ። ከእነሱ ጋር ሊመጣጠንልን አልቻለም። ያው ምንችለውን ነገር ብናደርግም ያ ነገር ደግሞ እኛን ትንሽ ጎድቶናል ብዬ አስባለሁ።
በዞን 5 ሁሌም ቢሆን የእድሜ ተገቢነት ችግር ይነሳል የሚሉት የብሔራዊ ቡድኑ አባላት ከእኛ አንጻር ተመጣጣኝ ባይሆኑም በዓለም አቀፍ ደረጃ ያገኘነው እውቅና ሀገራችን በእጅ ኳስ ተስፋ እንዳላትም አሳይቷልም ሲሉ ይናገራሉ።
እዛ የዓለም አቀፍ instructor ነበረ፣ ኮርስም ነበረና ከፍተኛ ምስጋና ነው ያገኘነው። ያውም የኛ አንድ 10 ቁጥር ተጫዋች እኔ ጋ 18 በጣም ተመስግኗል። ይህ ጥሩ ተጫዋች ነው፣ በጣም talent ያለበት ሀገር ነው የተባልነውና ለእኔ እንደ ባለሙያ ተደስቻለሁ። ከዚህ በላይ ብሰራ የተሻለ ውጤት አመጣለሁ ብዬ አስባለሁ።
አጠቃላይ ካለው ሁኔታ ጋር ከአዲስ ማደረጃጀት አንጻር በተያያዘ በርካታ ክፍተቶች ነበሩ። እነዛን ክፍተቶች ተቋቁሞ ውጤት የሚያስመዘግብ ወጣት ግን ተፈጥሮ አግኝተናል። በጣም ደም ያለው፣ ሀገሩን የሚወድ፣ ስፖርቱን የሚወድ፣ ለሄደበት ዓላማ የሚቆም በርካታ ወጣቶች እንዳሉ እስከ አውሮፓ ድረስ አሁን ስልጠና ይገባሉ ተብሎ promise የተሰጣቸው ልጆች ሁሉ አፍርተን ነው የመጣነው። አሁን እዚህ በተለይ ከ18 ዓመት በታች ያሉት ልጆች የተወሰኑት ልጆች የሚያሳዩት አጨዋወት፣ የሚያሳዩት ጥበብ፣ የሚያሳዩት አጠቃላይ የእጅ ኳስ art በጣም የሚያስመሰግን ነበረ።
ለሁሉም ብሔራዊ ቡድኖች ትኩረት እየተሰጠ አይደለም የሚለው የእጅ ኳስ ፌዴሬሽን በዝግጅት ጊዜ ማነስ ብቻ ያሰብነውን እንዳናሳካም አድርጎናል ሲል ተናግሯል።
ከተለያዩ ክለባቶች ነው ተውጣጥተው የሚመጡትና በአንድ ቦታ ተቀምጠው ዝግጅታቸውን በደንብ ተቀናጅተው ነው አሰልጣኙ የራሱን ስራ ሰርቶ መሄድ ያለበት። ነገር ግን ይሄ ትልቅ challenge እየሆነ ነው በየአመቱ። ምክንያቱም የባህልና ስፖርት ሚኒስቴራችንን ስናይ የብሔራዊ ቡድኖችን specially በሀገርን ወክለው የሚሄዱ ውድድሮች ላይ ትኩረት ተሰጥቶ ብሔራዊ ቡድን የሚዘጋጅበት እድሎችን መፈጠር አለበት።
ከ18 ዓመት በታች ብሔራዊ ቡድኑ በውድድሩ አራተኛ ስፍራን ይዞ ሲያጠናቅቅ ከ20 ዓመት በታች ብሔራዊ ቡድኑ ደግሞ ሶስተኛ በመውጣት የናስ ሜዳሊያ ተሸላሚ ለመሆንም በቅቷል።
በማራቶን የዓለምና የኦሎምፒክ ሻምፒዮን ለመሆን እየሰራች መሆኗን አትሌት ያለምዘርፍ የኋላው ተናገረች። ገና 23 ዓመቷ ላይ የምትገኘው አትሌቷ ከወዲሁ የ10 ኪሎ ሜትር የጎዳና ላይ ውድድር ክብረ ወሰን የግሏ ማድረጓ ይታወሳል። ዮሴፍ ሹምዬ።
ማራቶንን ለመጀመሪያ ጊዜ የሮጠችው ከ6 ወራት በፊት ነበር። በርቀቱ ያላት ቆይታ እጅግ አጭር ቢሆንም ከወዲሁ ግን ታሪክ እየሰራችበት ትገኛለች። አትሌት ያለምዘርፍ የኋላው በሃምቡርግ ያስመዘገበችው 2 ሰዓት ከ17 ደቂቃ ከ23 ሰከንድ ማራቶንን ለመጀመሪያ ጊዜ ከሮጡት ሴት አትሌቶች መካከል ፈጣን ሆኖ የተመዘገበ ነበር። በወቅቱ በማራቶን ከምንጊዜ ምርጥ ሰዓቶች ውስጥም ስምንተኛ ደረጃ ላይ አስቀምጧታል። በለንደን ማራቶን ያስመዘገበችው 2 ሰዓት ከ17 ደቂቃ ከ26 ሰከንድም ከፈጣኖቹ ሰዓቶች መካከል አንደኛው ሆኖ ይገኛል። ጠንክሮ መስራት፣ ትኩረትና ቁርጠኝነት ለዚህ ስኬቷ አብቅቷታል። አሁን ደግሞ ሀገሯን በዓለም ሻምፒዮናው በቡዳፔስት የመወከል እቅድን አስቀምጣለች። የርቀቱ የዓለም ክብረ ወሰንን ማሻሻልና የፊታችን ታህሳስ በዛው በሃንጋሪ በሚደረገው የሀገር አቋራጭ ውድድር ስኬታማ መሆንም ከውጥኖቿ መካከል ይጠቀሳሉ። ያለምዘርፍ ከስፖርቱ ጋር የተዋወቀችው ገና በትምህርት ቤት ሳለች ነው። ከምዕራብ ጎጃም የተገኘችው ይህች አትሌት በትምህርት ቤት በጎዳናና በትራክ ውድድሮች አሸናፊ በመሆን ተስፈኝነቷን ገና ያኔ አሳይታለች። የኢትዮጵያ ወጣቶች አካዳሚን በመቀላቀልም 4 ዓመታትን በስልጠና አሳልፋለች። ከዚያም የኤንኤን Running Team ን በመቀላቀል ከአሰልጣኝ ተሰማ አብሽሮ ጋር መስራት ጀምራለች። በታላቁ ሩጫዋም ቢሆን የሁለት ጊዜ ሻምፒዮን ነበረች። የመጀመሪያ ዓለም አቀፍ ውድድሯን ደግሞ በሞሮኮ የግማሽ ማራቶን ላይ ተሳትፋ በአሸናፊነት አጠናቃለች። ይህንኑ ርቀት በሰሜን አይርላንድ 1 ሰዓት ከ3 ደቂቃ ብትሮጥም ርቀቱ ሲለካ ከመስፈርቱ 54 ሜትሮች በማጠሩ ክብረ ወሰኑ ሳይጸድቅላት ቀርቷል። በደልሂ ግማሽ ማራቶን አንደኛ፣ በቫሌንሺያ ደግሞ ለተሰንበት ግደይን በመከተል ሁለተኛ ደረጃን ይዛ አጠናቃለች። ባለፈው ዓመት የካቲት ወር ላይ ደግሞ በስፔን ካስታሎን በተደረገ የ10 ኪሎ ሜትር የጎዳና ላይ ውድድር የዓለም ክብረ ወሰን ባለቤት መሆኑ አይዘነጋም። ርቀቱን 29 ደቂቃ ከ14 ሰከንድ በማጠናቀቅ ክብረ ወሰኑን በ22 ሰከንዶችም አሻሽለዋለች።
A new world record set here in Larne this morning in the Antrim Post Half Marathon.
አሰልጣኟ ተሰማ አብሽሮም የ23 ዓመቱ አትሌት ከሙሉ ማራቶን ይልቅ እስካሁን በግማሽ ማራቶን ትኩረቷን አድርጋ እንድትቆይ ያደረገው የሩጫ ዘመኗ በአጭሩ እንዳይቋጭ ጫናውን ቀስ በቀስ እንድትላመደው በማሰብ መሆኑን ለዓለም አትሌቲክስ ተናግሯል። እንደ ያለምዘርፍ ውጤታማ ለመሆን ለምትሹ ሁሉም የዓላማ ጽናት፣ ስነ ምግባርን መላበስ፣ ጠንክሮ መስራት፣ አሰልጣኝን መስማትና በራስ መተማመን ከእርሷ ተማሩ ሲልም የዓለም አትሌቲክስ ጸሐፊው ጄስ ዊኒንግተን ይናገራል። በያዝነው የፈረንጆች ዓመት ብቻም 8 ሴት አትሌቶች ማራቶንን 2 ሰዓት ከ18 ደቂቃ በታች መሮጥ ችሏል። ሁለቱ በያለምዘርፍ የኋላው የተመዘገቡም ሲሆን አልማዝ አያና፣ ትዕግስት አሰፋ፣ አሽቴ በክሪ፣ ሩት ቼፔንጌቲችና ብሪጅድ ኮስጊ ደግሞ ሌሎቹን ሰዓቶች ማስመዝገብ ችሏል። በርቀቱ በርካታ ጠንካራ አትሌቶችን እየተመለከትን ቢሆንም በራሴ ህልም ላይ ብቻ አተኩራለሁ የምትለው ያለምዘርፍ በቀጣይ የማራቶን የዓለምና የኦሎምፒክ ሻምፒዮን ለመሆን እየሰራሁ ነው ብላለች።
ለ22ኛ ጊዜ የሚካሄደው የ10 ኪሎ ሜትር የታላቁ ሩጫ በኢትዮጵያ ዓለም አቀፍ የጎዳና ላይ ውድድር ህዳር 11 ይካሄዳል። ታላቁ ሩጫ በኢትዮጵያ ከተመሰረተ አንስቶ ለበርካታ ስመጥር አትሌቶች የውድድር መድረክን የከፈተ ነው። አንዱ አለም ቦታ።
ከልሂቅ እስከ ደቂቅ፣ ታናሽ ታላቁን፣ ደሃ ሀብታሙን፣ ሴት ወንዱን በፍቅር አስተሳስሮ የስሙ መጠሪያ ውስጥ ያካተታትን ኢትዮጵያን በመስበክ ሕዝቧን አዋዶና አጋምዶ በአረንጓዴ፣ ቢጫ፣ ቀይ ሸማ አከናንቦ በፍቅር ስለ ፍቅር ከ2 አስርተ ዓመታት በላይ በተወዳጁ ስፖርት በሩጫ እንኳንስ ኢትዮጵያውያንን ቀርቶ አይደለም ከሌሎች ሀገራት የመጡ ተሳታፊዎችን ከእልፍኝ አዳራሹ ተቀብሎ አስተናግዶ በዓመታዊ ውድድሩ ላይ ሲያሳትፍ ከራርሟል። እርሱ ታላቁ ሩጫ በኢትዮጵያ ነው። በተናፋቂው የ10 ኪሎ ሜትር ሩጫ ላይ ተዝናኖትን ለሰዎች መግቧል። በግማሽ ማራቶን ለበርካታ አትሌቶች የውድድር እድል ፈጥሯል። በቅድሚያ ለሴቶች የ5 ኪሎ ሜትር ርቀት ላይ እንስቶች ከተባዕቶች ጋር እኩል ስለመሆናቸው አስተምሯል። በእንጦጦ ፓርክ ሩጫ ላይ እምቦቀቅላዎች ቦርቀዋል። አዋቂዎች በነፋሻማው አየር ታግዘው ጤና ሸምተዋል። በሕፃናት ውድድርም የምስራቅ አፍሪካዊቷ ሀገር የነገ ተረካቢዎቹ ፈንጥዘዋል። ከነቀነኒሳ፣ ከነ ጥሩነሽ መንደር፣ ከበቆጂ በታላቁ ሩጫ ላይ የአትሌቶች ማህፀነ ለምለሟ ስፍራ የቀጣይ ዘመናት ኮከቦች ዳና ታትመዋል። የዱላ ቅብብሉ፣ ሌላም ሌላም፣ እነዚህ ሁሉ የታላቁ ሩጫ በኢትዮጵያ ገጸ በረከቶች ናቸው። እነዚህ በረከቶች ትናንት እንደቀጠሉት ሁሉ ዛሬም ጉዞ ላይ ናቸው። ነገም ህያው ናቸው። በተለይም በየዓመቱ በሚካሄደው ታላቁ ሩጫ በኢትዮጵያ ዓለም አቀፍ የጎዳና ላይ የ10 ኪሎ ሜትር ውድድር ለተወዳጇ አዲስ አበባ ልክ እንደ ስሟ አዲስነትን እያጎናጸፋት፣ እንደ ነዋሪዎቿም ውብነትን ሲያድላት፣ ጉራማይሌነትን በልዩ ህብረ ቀለም በተንቆጠቆጡና ባጌጡ ልጆቿ ሲያስመለክታት፣ ከየጓዳ ጎድጓዳው ከቆላ ከደጋው ተጠራርተው በመጡ ሰዎች አምራና ተውባ እንድትታይ ሲያደርጋት ቆይቷል። ይህ ውድድር ለ21 ጊዜያት ያህል ተካሂዷል። 22ኛው በናፍቆት እየተጠበቀ ነው። ዕለተ እሁድ ህዳር 11 ቀን 2015 ዓ.ም ደግሞ የዘንድሮ ውድድር የሚከናወንበት ሲሆን የዓለም ሕፃናት ቀንንም ታሳቢ በማድረግ ይካሄዳል። በአትሌት ኃይሌ ገብረስላሴ አማካይነት 1994 ዓ.ም ላይ ምስረታውን ያገኘው ታላቁ ሩጫ እስከ ዛሬ ድረስ ከ600 ሺህ በላይ ተሳታፊዎችን አስተናግዷል። ለመጀመሪያ ጊዜ ውድድሩ ሲደረግ ከ10 ሺህ በታች ተሳታፊዎች ነበሩ። ከዓመት ዓመት ግን የህዝብ ማዕበል የሚታይበት የስፖርት ፌስቲቫል መድረክ ሆኗል። ለአትሌቶች የውድድር ዕድል መፍጠሩ፣ ከሚሰበስበው ገቢ ለሰብአዊ ድጋፍ መዋሉ፣ ለአዲስ አበባም ሆነ ለኢትዮጵያ ተጨማሪ የገቢ ምንጭ አካል መሆኑ፣ የገጽታ ግንባታን ከመፍጠር አኳያ ልዩ ልዩ ክዋኔዎችን መከወኑ፣ የበጎ አድራጎት ስራ ላይ ተሳትፎውን ማጎልበቱና ሌሎችም ከብዙ በጥቂቱ የታላቁ ሩጫ በኢትዮጵያ መገለጫዎች ናቸው። ኬንያዊ ፖል ቴርጋት፣ እንግሊዛዊቷ ፓውላ ራድክሊፍ፣ ሮማንያዊቷ ጋብርኤላ ዛቦና ሌሎችም ስመጥር አትሌቶች ወደ ኢትዮጵያ እየመጡ ውድድሩን አስጀምረዋል። ይህም በራሱ የውድድሩን ዓለም አቀፋዊ ተቀባይነት ጨምሮለታል። የተቋሙ መስራች ኃይሌ ገብረስላሴ በመጀመሪያው ውድድር አሸንፏል። ገብረ እግዚአብሔር ገብረ ማርያም፣ ስለሺ ስህን፣ ድሪባ መርጋ፣ ጸጋዬ ከበደ፣ ሞስነት ገረመው፣ ሀጎስ ገብረ ሕይወት፣ አዝመራው በቀለ፣ ታምራት ቶላ፣ ሰለሞን ባረጋና የመሳሰሉት በወንዶቹ ውድድር ካሸነፉት ውስጥ ይጠቀሳሉ። ብርሃኔ አደሬ፣ ወርቅነሽ ኪዳኔ፣ ገነት ጌታነህ፣ ውዴ አያሌው፣ አበበች አፈወርቅ፣ ያለምዘርፍ የኋላውና የመሳሰሉትም በሴቶቹ ምድብ በሻምፒዮንነት ካጠናቀቁት ውስጥ ተጠቃሽ ናቸው። አምና ለ21ኛ ጊዜ በተደረገው ውድድር በወንዶቹ ገመቹ ዲዳ፣ በሴቶች ያለምዘርፍ የኋላው አሸንፈዋል። ዘንድሮስ እነማን ድል ያደርጉ ይሆን? ህዳር 11 መልስ ያገኛል።
ተመልካቾች፣ የአውሮፓ ሻምፒዮንስ ሊግ የምድብ መጨረሻ ጨዋታዎች ዛሬ ምሽት ይከናወናሉ። ይህንን ጨምሮ ሌሎች የስፖርት ዜናዎችን ደግሞ በኢትዮጵያ ቴሌቪዥን መዝናኛ ቻናል ወደ እናንተ ይደርሳል። ጠብቁን። ለጊዜው በዚህ አበቃው። መልካም ጊዜ ይሆንላችሁ።